አልፈን ሄደ አንድ ሰዓት ላይ የሚለቅም ጊዜ አለ። እላይ ካለቀ ማለት ነው። ቅጠል ሞልቷል። እዛ ጋር ሰው የሚለቅም ሰው የለም ካለ ሄደን ለቅመን ስመጣ እንጨቱ ጫካው እንጨቱ አሳልፈና በሱ ቀስ ብለ እንደዚህ ጠባቡ መንገድ እኛ የሚሸክመው ሸክም በቃ ትልቅ ነው። እኔ በቃ ትንሽ ብሩን ይጨምራል ብዬ ብዙ ሸክማለሁ። ብሮ ታምሜ አላውቅም ነበር። አሁን ከዛ ታላቁ ሲወልድ ነው በሽታው የመጣው።
ካገኘው እሰጣታለሁ፣ አልደብቅም ያገኘሁትን ነገር። እና እሱ በመማርበት አንዳንድ ነገሮች አሁን የእሱ ታናሽ እህትንም እከፍላለሁ። ያው የትምህርት ቤት እንደዚሁ ጥበቃም ሰርቼ ቤት መጥቼ ሸማም ሰርቼ ከዛ ውጪ ቤተሰቡን በቃ የምታገለግለው እሷ ነች።
በአስተሳሰብ ላይ ለውጥ ሲያመጣ ሙሉ ትርጉም አለው። አልበለዚያ መማራችን የባህሪ ለውጥ እንድናመጣ፣ የአስተሳሰብ ለውጥ እንድናመጣ ካላረገን ማዕረግ ማግኘት ብቻ ነው የሚሆነው። ኤፍሬም ተምሯል። ልጅሽን ልጅህን በደንብ ነው ያስተማርከው። ብዙዎች ያልደፈሩትን ድፍረት የእናቱን ሸክም ተሸክሞ አደባባይ ወጥቶ ይሄ ነው እኔን የለወጠኝ፣ ለዚህ ያበቃኝ ብሎ ለእናቶች የሚገባውን ክብር ሰጥቷል። ብዙ የኢትዮጵያ እናቶች በእንደዚህ አይነት ውጣ ውረድ ውስጥ አልፈው ነው ያስተማሩን። እንደዚህ አይነት ሸክም ተሸክመው ነው።
የኤፍሬምና ቤተሰቡ ገጽም የብዙዎቹ የአዲስ አበባ ከተማና የኢትዮጵያ ብርቱ እናቶች ያልተነበበ ታሪክና ማንነት ነው ያሉት ከንቲባዋም ለዚሁ ምሳሌ የሆነ ቤተሰብ ከተማ አስተዳደሩ ተገቢውን ክብርና ድጋፍ ይሰጣልም ብለዋል።
ጥቂት የማይባሉ ልጆች በእናታቸው ሸክም፣ በእናታቸው ውጣ ውረድ የኑሮ ሁኔታ ያፍራሉ። ጉሊት ነግደው ሲያስተምሯቸው፣ ሰው ቤት ልብስ አጥበው ሲያስተምሯቸው፣ የብዙ ሰው ዓይን ሲገርፋቸውና ፀሐይ ዝናብ ተፈራርቆባቸው አስተምሯቸው ሲያበቁ ምርቃታቸው ላይ እንኳን የማይጠሯቸው እንዳሉ እናውቃለን። ያንን ህይወታቸውን የማይመሰክሩ እንደው ድንገት ተገኝተው ተምረው ዶክተር ወይም ደግሞ ሌላ የትምህርት ማዕረግ እንደተሰጣቸው ራሳቸውን የሚያስመስሉ ጥቂት አይደሉም። ዛሬ ለኤፍሬም አይደለም ይሄንን እውቅና እየሰጠን ያለ ነው፣ ለተግባሩ ነው። እንደዚህ አይነት ደፋር ልጆች በአጠቃላይ አስተሳሰባችን ላይ ለውጥ ማምጣት የሚችሉ እንዲበዙልን እንፈልጋለን።
ከተማ አስተዳደሩ በቂርቆስ ክፍለ ከተማ ከበጎ ፈቃደኞች ጋር በመተባበር ካስገነባቸው የአቅመ ደካማ የጋራ መኖሪያ ቤቶች ውስጥ ባለ ሁለት መኝታ ክፍልን ከነሙሉ ቁሳቁሶቹ ለኤፍሬምና ቤተሰቡ አስረክበዋል። ከንቲባም
ዛሬ ይህንን ቁልፍ ብዙ ውጣ ውረድን አልፈው እንጨት ለቅመው ጉድጓድ ውስጥ ሆነው ልብስ ሸምነው ላስተማሩ ወላጆቹ እንሰጣለን። ለዚህ ሁሉ የጀግንነት ተግባር እውቅና ይህንን ቁልፍ፣ ይህንን ቤት ባለ ሁለት መኝታ ቤት ነው። እቃዎች፣ የተወሰኑ እቃዎች አስገብተናል። ሶፋ፣ ከእንግዲህ ወዲያ ውሃ እየተሸከምሽ፣ ጀሪካን እየተሸከምሽ ልብስ እንዳታጥቢ፣ የእቃ እና የልብስ ማጠቢያ ማሽን፣ ውጪ ላይ ያ እሳት ማንደድ ጭሱ ቀርቶ ስቶቭ፣ ምድጃ የመሳሰሉትን አስገብተናል። ሌሎችን ደግሞ እናንተ ሄዳችሁበት አታልቅሽ፣ የለቅሶ ጊዜ አልፏል ማለት ነው። እምባሽን እያፈሰሽ አስተምረሽ ለብዙ ወጣቶች ለውጥ የሚሆን ነገር ከአንቺ ተወልዷል።
ኤፍሬምን ለማስተማር ታናናሾችን ለማሳደግ እንጨት በመልቀምና ልብስ በማጠብ በብርቱ የተፈተኑት እናት ተዋበች ኮሻም በቅርቡ ስራ በሚጀምር አንድ የምገባ ማዕከል ውስጥ ስራ ከነ ሀገራዊ ኃላፊነቱም ተሰጥቷቸዋል። በከንቲባዋም
ውስጡ አቅም እንዳለ አይተናል። ያ አቅም እንዲወጣ ኤፍሬም እንዲማር፣ እህቶቹ ወንድሞቹ እንዲማሩ፣ እናትየው ቤተሰብ ደግሞ እዚህ ቤት ውስጥ እንዲያርፉ ብዙ በጎ አድራጊዎችን አስተባብረን የሰራ ነው ይህንን ቤት። ስለዚህ ካደረግን በኋላ እሳቸው በቂርቆስ ክፍለ ከተማ አዲስ የሰራ ነው የምገባ ማዕከል አለ። ከአንድ ሳምንት በኋላ ስራ ይጀምራል። እዛ ውስጥ የእናትነት ጥበብ በሰጣቸው ሌሎች ልጆችን ደግሞ እየመገቡ እዛ ውስጥ እየሰሩ የኤፍሬምንም ታሪክ እየነገሩ የልጆቻቸውን፣ ኤፍሬምም መጥቶ የህይወት ተሞክሮውን እዛ ቦታ እያሳለፈ ብዙ የሚለወጡ ልጆች አሉን። ብዙ መለወጥ የምንፈልጋቸው ወጣቶች አሉን። ወደዚህ ምገባ ማዕከልም የሚመጡ ማለት ነው።
ስለዚህ እንደዚህ ነው ትውልድ ላይ ለውጥ ማምጣት የምንችለው።
እኔን ሰው ለማድረግ ጤናዋን እስከ ማጣት የደረሰ ዋጋ ለከፈለችልኝ እናት ከዚህ በላይ ላደርግ የምችለው አልነበረኝም ባዩ ተመራቂው ኤፍሬም የዚሁ ክስተት ባለቤት እናት ተዋበች በከተማ አስተዳደሩ ለተደረገላቸው ድጋፍ ምስጋና አቅርበዋል።
ደግሞ እናንተ እግዚአብሔር በታች ከፍታ ላይ ያስቀመጥ ጌታ ሰማይ ጌታ እግዚአብሔር ስጣችሁ። እኔ ውለታም ከፍዬ አይችልም፣ አቅሙ የለን፣ ደካማ ነኝ። ከዚያ።